በተለያዩ የኮሚሽኑ ሰሞንኛ የስራ እንቅስቃሴዎች ላይ መግለጫ የሰጠው የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል የምክክር ሂደቱን ለማስጀመር ሁኔታዎች እንዲመቻቹ ጥረቶች ሲያደርግ መቆየቱን አንስቷል። የእስካሁኑ ጥረቶች ውጤት አስገኝተዋል ያለው ኮሚሽኑ ከሐምሌ 22 እስከ 24 በመቀለ ከተለያዩ የህብረተሰብ ክፍሎች ጋር ያደረገው ውይይት ውጤታማ ነበር ባይ ነው።
ከሐምሌ 22 እስከ 24 2017 ዓ.ም ድረስ ከጊዜያዊ አስተዳደሩና ከተለያዩ ባለድርሻ አካላት ጋር ለመጀመሪያ ጊዜ በሚባል ደረጃ በተሟላ ሁኔታ በመቀለ ከተማ ተገኝቶ ውጤታማ ውይይቶችን አድርጓል። ውይይቶቹ የተደረጉት ከጊዜያዊ አስተዳደሩ ፕሬዝደንትና ካቢኔያቸው፣ ከሲቪክ ማህበራትና ከትግራይ ፐብሊክ ዲፕሎማሲ አባላት እንዲሁም በትግራይ ከሚንቀሳቀሱ የፖለቲካ ፓርቲዎችና ከህወሓት ከፍተኛ አመራሮች ጋር ነው።
የትግራይ ህዝብ በሀገረ መንግስት ግንባታ ውስጥ ጉልህ ሚና ያለው መሆኑን በውይይቱ ወቅት በስፋት ተነስቷል ያለው የኮሚሽኑ መግለጫም ከሁሉም ኢትዮጵያውያን ጋር በመሆን ያሉ አለመግባባቶችን በምክክር ለመፍታት ያሉ ቁርጠኝነቶችን ኮሚሽኑ ተገንዝቧል ያለው።
ከዚህ አኳያ ጊዜያዊ አስተዳደሩም ሆነ ሌሎች በውይይቶቹ የተሳተፉ ባለድርሻ አካላት የምክክር ኮሚሽኑን በትግራይ ስራውን ለመጀመር የሚያደርገውን ጥረት በበጎ እንደሚመለከቱትና በትግራይ ብቻ ሳይሆን በሀገር ደረጃ የሚስተዋሉ ችግሮችን በመፍታት ዘላቂ ሰላም ሊያመጣ እንደሚችል ያላቸውን እምነት ለኮሚሽኑ ገልጸዋል። በዚህ አጋጣሚ የተከበረው የትግራይ ሕዝብ ሀገርን በመገንባትና ታሪክን በማቆየት ሂደት ውስጥ የነበረውን ታሪካዊ ጉልህ ድርሻ አጠናክሮ በመቀጠል አሁንም በሀገራዊ ምክክሩ በመሰረታዊ ጉዳዮች ላይ የሚታዩ አለመግባባቶችና የሀሳብ ልዩነቶች ተፈተው የተሻለች ኢትዮጵያን ለማዋለድ በሚደረገው ጥረት ውስጥ የራሱን አስተዋጽኦ እንዲያበረክት ኮሚሽኑ በአክብሮት ጥሪውን ያቀርባል።
ኮሚሽኑ ከክልሉ ጊዜያዊ አስተዳደር፣ ከህወሓት አመራሮች፣ ከፖለቲካ ፓርቲዎችና ከሲቪክ ማህበራት ጋር ያደረገው ውይይት ስኬታማ እንደነበርም በመግለጫው ተጠቅሷል። የተገኙ ግብዓቶችንም በመውሰድ አሁን ውይይት ካደረጉት አካላት በተጨማሪም ከሌሎች ባለድርሻ አካላት ጋር መሰል ውይይት ለማድረግ ማቀዱንም እንዲሁም። ከዲያስፖራው አጀንዳ የማሰባሰብ ሂደትን በተመለከተው የኮሚሽኑ መግለጫው ደግሞ ከሐምሌ 24 ጀምሮ በአፍሪካ የተለያዩ ሀገራት የሚኖሩ ዲያስፖራዎች በበይነ መረብ አጀንዳቸውን መስጠት ችሏል።
የአጀንዳ ማሰባሰብ ሂደቱን ከአህጉራችን አፍሪካ ጀምሯል። በበይነ መረብ በተካሄደው በዚሁ የአጀንዳ ማሰባሰብ መርሃ ግብር በአፍሪካ አህጉር የተለያዩ ሀገራት የሚኖሩ ወገኖቻችን ተሳትፈዋል። በመድረኩ በቀጣይ ሀገራዊ ምክክር የሚደረግባቸው አጀንዳዎች ሲቀረጹ ትኩረት ሊደረግባቸው ይገባቸዋል ያሏቸውን በርካታ አጀንዳዎችን ተሳታፊዎቹ አቅርበዋል።
ሂደቱን በተመለከተ ቅድመ ዝግጅቶች እየተጠናቀቁ እንደሚገኝ ያነሳው መግለጫውም በነገው ዕለትም አጀንዳ የማሰባሰብ ሂደቱ በደቡብ አፍሪካ እንደሚጀመርም ይፋ አድርጓል።
ይኸው ሂደት ቀጥሎ በደቡብ አፍሪካ ፕሪቶሪያ አጀንዳዎችን የማሰባሰቢያ መድረክ ለመፍጠር የቅድመ ዝግጅት ስራዎች በአሁኑ ሰዓት ተጠናቀዋል። ሂደቱን ለመምራትም አምስት ኮሚሽነሮች ወደ ፕሪቶሪያ ተጉዘዋል። የተከናወኑ ቅድመ ዝግጅቶችን በተመለከተ በደቡብ አፍሪካ ከሚገኙ የተለያዩ የዲያስፖራ አደረጃጀቶችና የኢትዮጵያ ኮሚኒቲ የስራ አመራሮች እንዲሁም በደቡብ አፍሪካ የኢትዮጵያ ኤምባሲ ጋር ውይይቶች ተደርገዋል። የተሳታፊዎች ልየታ ጥሪ እና የመሰብሰቢያ አዳራሽን የማዘጋጀት ስራዎችም ተጠናቀዋል። በዚሁ መሰረት ነገ ቅዳሜ ነሐሴ 3 በፈረንጆቹ ኦገስት 9 የአጀንዳ ማሰባሰብ መድረኩ የሚካሄድ ይሆናል።
በሌሎች አህጉራትም ሂደቱን ለማስጀመር ተግባራዊ እንቅስቃሴዎች እየተደረጉ መሆናቸውም ተመላክቷል።
በካናዳ፣ በእንግሊዝ፣ በስዊድንና በዱባይ ተመሳሳይ መድረኮችን ለማካሄድ የቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙት። በሰሜን አሜሪካ ከ August 22 በእኛ ከነሐሴ አጋማሽ ጀምሮ የአጀንዳ ማሰባሰብ መድረኩን ለማካሄድ ቅድመ ዝግጅቶች እየተደረጉ ነው የሚገኙት። መድረኩ ከሁሉም ኢትዮጵያውያንና ትውልደ ኢትዮጵያን እንዲሳተፉበት ክፍት የሆነ መድረክ ነው። በመሆኑም አጀንዳ መስጠት የሚፈልጉና በኢትዮጵያ ያሉ ችግሮችን መንስኤዎችን በመለየት የመፍትሄው አካል መሆን የሚሹ ወገኖቻችን በአሜሪካ የሚገኙ ማለት ነው፣ ሁሉም ኮሚሽኑ በቅርቡ ይፋ በሚያደርገው የተሳታፊዎች መመዝገቢያ አማራጮች በመመዝገብ በመድረኩ እንዲሳተፉ በዚህ አጋጣሚ ኮሚሽኑ ጥሪውን ያቀርባል።